ሰላም ጤና ይስጥልኝ። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን እንደምን ቆይታችኋል? ከሀገሬ ቴሌቪዥን የዕለተ ሰኞ የመስከረም 27 ቀን 2017 ዓ.ም የሰዓቱን አጫጭር ዜናዎች ይዘንላችሁ ቀርበናል። ብሩክታዊት አስራት ዜናዎቹን ነግራችኋለሁ። ከሀገር ውስጥ አጫጭር ዜናዎቻችን ስንጀምር በአማራ ክልል በባህር ዳር፣ ጎንደር ከተሞችና በተለያዩ አካባቢዎች ከመስከረም ወር አጋማሽ ጀምሮ በአዲስ መልክ በርካታ ሰዎች ያለ ፍርድ ቤት ትዕዛዝ እየታሰሩ መሆናቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ አስታወቀ። በክልሉ እየተካሄዱ ያሉት የሰብአዊ መብት ድንጋጌዎችንና መርሆችን ያልተከተሉ እስሮች በአፋጣኝ እንዲቆሙም አሳስበዋል። የሰብአዊ መብት ተሟጋች ተቋሙ ይህን ያስታወቀው መስከረም 26 ቀን 2017 ዓ.ም ባወጣው መግለጫ ነው። ኢሰመኮ በዚህ መግለጫው ያለ ፍርድ ቤት ትዕዛዝ እስር ተፈጽሞባቸዋል ካላቸው ውስጥ የመንግስት ሰራተኞች እንዲሁም የፖለቲካ ፓርቲ፣ የሚዲያና የሲቪክ ማህበረሰብ አባላት ይገኙባቸዋል። ለእስራት ከተዳረጉት ሰዎች መካከል ቋሚ የሕክምና ክትትል የሚያስፈልጋቸው እንደሚገኙበትም ኮሚሽኑ ገልጿል። በአዋሽ ፈንታሌና አካባቢው ትናንት ምሽት የተከሰተው የመሬት መንቀጥቀጥ የተወሰኑ መኖሪያ ቤቶችን ማፍረሱን ሰመራ ዩኒቨርሲቲ አስታውቋል። ዩኒቨርሲቲው ዛሬ ባወጣው መግለጫ በመሬት መንቀጥቀጡ መሬት መሰንጠቁንም ገልጿል። ሰሞኑን የመሬት መንቀጥቀጥ በአዋሽ ፈንታሌ አካባቢ የሚኖሩ ነዋሪዎች ላይ ከፍተኛ ስጋት ፈጥሯል ያለው ዩኒቨርሲቲው አደጋው በተከሰተበት ቦታ ተገኝቶ መረጃ የመሰብሰብና ለማህበረሰቡ ጥንቃቄ የግንዛቤ ማስጨበጫ ስራ መስራቱን ገልጿል። የዩኒቨርሲቲው ጂኦሎጂስቶች ነዋሪዎች ከፈንታሌ ኮረብታማ ቦታና ከከሰም ግድብ ርቀው እንዲቆዩ ማሳሰቢያ ሰጥተዋል። የጤና ተቋማት በዱቤ ለሚገዙ መድኃኒት ከባንክ አካውንታቸው ላይ ተቀናሽ የሚደረግበት አሰራር ሊዘረጋ መሆኑን የኢትዮጵያ መድኃኒት አቅራቢ አገልግሎት አስታውቋል። ከጤና ተቋማት የባንክ ሂሳብ ላይ ተቀናሽ የማድረጉ አሰራር በሚኒስቴሮች ምክር ቤት ጸድቆ ወደ ተወካዮች ምክር ቤት መላኩ ተመላክቷል። አሰራሩንም የሕዝብ ተወካዮች ምክር ቤት ካጸደቀው በኋላ ወደ ስራ እንደሚገባ አገልግሎቱ አስታውቋል። አሰራሩን መዘርጋት የፈለገው መድኃኒት በዱቤ ወስደው የማይመልሱ የጤና ተቋማት በአገልግሎቱ ላይ ጫና እያሳደሩ በመሆኑ ነው ተብሏል። የጤና ተቋማቶች በ2016 ዓ.ም ብቻ ከአገልግሎቱ በዱቤ ወስደው ያልከፈሉት ከ1 ቢሊዮን ብር በላይ ዕዳ እንዳለባቸው ተገልጿል። ከውጭ ወዳገኘናቸው አጫጭር ዜናዎቻችን ስናልፍ በዴሞክራቲክ ሪፐብሊክ ኮንጎ የኤምፖክስ ክትባት መሰጠት መጀመሩን የሀገሪቱ ባለስልጣናት አስታወቁ። ክትባቱ እስካሁን በትራንስፖርት ችግር መዘግየቱም ተገልጿል። አሜሪካና የአውሮፓ ህብረት ለሀገሪቱ 265 ሺህ ዶዝ ክትባቶችን መስጠታቸውን አፍሪካ ኒውስ ዘግቧል። ክትባቱ ወረርሽኙ እየተስፋፋ በሄደባቸው በጎማና በሰሜን ኪቩ አውራጃዎች መሰጠቱም ተጠቁሟል። በሀገሪቱ ወረርሽኙ ከተከሰተ ጊዜ አንስቶ እስካሁን 30 ሺህ የሚደርሱ ሰዎች በበሽታው መያዛቸው ተገልጿል። ከእነዚህም ውስጥ 850 የሚሆኑት በበሽታው ሳቢያ ህይወታቸውን አጥተዋል ተብሏል። ኤምፖክስ የዓለም ጤና ስጋት ሆኗል ሲል ባለፈው ነሐሴ ወር የዓለም ጤና ድርጅት ማወጁ ይታወሳል። በመጨረሻም የእስራኤልና ሐማስ ጦርነት አንድ ዓመቱን በደፈነበት በዛሬው ዕለት ሄዝቦላህ በእስራኤል ላይ ጥቃት ሰንዝሯል። ይህ በቀጠናው አዲስ ስጋትን ፈጥሯል። እስራኤል እግረኛ ጦሯን በሊባኖስ እያሰማራች ባለበት በዚህ ጊዜ ሀኢፋ የተባለችውን የእስራኤል ከተማ ሲደበደብ አድሯል። በኢራን የሚደገፈው ይህ ታጣቂ ቡድን የእስራኤልን የመከላከያ መሰረት ኢላማ ማድረጉንም ተናግሯል። ተተኳሾቹ በሰውና መሰረተ ልማቶች ላይ ጉዳት ቢያደርሱም የተወሰኑ ሮኬቶችን መመከት መቻሉን የእስራኤል ፖሊስ ይፋ አድርጓል። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን የዕለተ ሰኞ የመስከረም 27 ቀን 2017 ዓ.ም ከሀገሬ ቴሌቪዥን ለሰዓቱ ያዝንላችሁ አጫጭር ዜናዎቻችን እነዚህ ነበሩ። ዕለታዊው ሀገሬ ዜናችን ሰዓቱን ጠብቆ ይቀርባል። ከቀሪ ሀገሬ ቴሌቪዥን መሰናዶች ጋር መልካም ቀን ይሁንላችሁ።